የኔ ማንነት ይቆይሽና ቤዛ ማለት አንቺ ነሽ አይደል?
አዎ ቤዛ ነኝ።
በጣም ጥሩ። አሁን የመጣሁት የመጀመሪያም የመጨረሻም ማስጠንቀቂያ ልሰጥሽ ነው የመጣሁት።
ያም ማስጠንቀቂያ?
ከሰው ህይወት ውስጥ እጅሽን አውጪ።
ከሰው ህይወት ውስጥ እጅሽን አውጪ?
አዎ።
በማን ህይወት ውስጥ ገብቼ ነው እጄን የማወጣው?
ሰሞኑን የማይነካ ነገር እየነካሽ ነው። ይሄ ደግሞ ይዞሽ ገደል ይገባል። ገባሽ?
ምን ነካካው?
እሱን ልቦናሽ ያውቀዋል።
ቆይ ደመረ ማለት አንተ ነህ?
በጣም ታምሪያለሽ።
ምን?
እመኚኝ፣ በቅርቡ የጸጋ ዕጣ ፈንታ አንቺም ይደርስሻል።
ወይኔ በጋሽነስ። ኧረ ቤዚ ታንሹ። ቆይ እሺ፣ ለምንድን ስልክ የማታነሳው ይህች ልጅ? Hello ቹቻ።
ወይ ያሬዶ፣ ምን ነው?
ቤዛ ስልኳን እያነሳችልኝ አይደለም።
እንዴ? እኔ ራሱ እኮ አሁን ደውዬላት ነበረ። ተይዟል ሲለኝ ደግሞ ከአንተ ጋር እያወራሽ ነው የመሰለኝ።
አው ጭራሽ ምንም እያነሳችልኝ አይደለም እኮ ነው እያልኩሽ ያለሁት።
አረ ላሽ። ቆይ ምን ሆና ነው?
በቃ ቻው፣ እኔ ወደ እሷ መሄድ ይኖርብኛል።
እንዴ? በቃ እኔም እመለሳለሁ። ያሬዶ ጠብቀኝ፣ መጣሁ።
የጸጋ ዕጣ ፋንታ ይደርስሻል ማለት ምን ማለት ነው?
ግልጽ እኮ ነው የኔ ቆንጆ። መቼም እኔን በእግር በፈረስ ስትፈልግኝ የነበረው ጸጋን ምን እንዳደረግኳት ስለነገረችሽ ነው አይደል?
ብቻ አስገድጄ እደፍርሻለሁ እያልከኝ ባልሆነ።
እሱ እንደ ስምምነታችን ይወሰናል።
ምን?
እሺ ብለሽ ፈቅደሽ የምናረግ ከሆነ ማስገደድ የሚለውን ቃል መጠቀም አያስፈልግም።
ማልስማማ ከሆነስ?
ያኔ ደግሞ ቃሉን መጠቀም ግድ ይሆናል ማለት ነው። ገባሽ?
ምን?
እመኚኝ የኔ ቆንጆ፣ ያንቺ ለየት ያለ ነው። እንደ ጸጋ እኔ ቤት ሳይሆን ሌላ ቆንጆ ቤት ነው።
የኔ ቆንጆ ምን ሆነሽ ነው?
መጣልኝ።
መጥቻለሁ። ምን ሆነሽ ነው?
ደመረ።
መጣ? አገኘሽ?
መጥቶ ነበር።
ምን አለሽ?
ያሬድ በእናትህ።
ቹቻ፣ ኧረ ነይ ፍጠኝ።
ቤዝዬ።
ቤዚትዬ፣ የእኔ እናት፣ ቆይ ምን ሆነሽ ነው? ቤዚትዬ ደህና ነሽ?
ደመረ
እዚህ መጥቶ ነበረ?
ደመረ አሁን መጥቶ ነበር።
በቃ ልጅ ተረጋጊ። አሁን እኛ መተናል። እሺ ተረጋጊ በቃ።
በቃ እኔ ውሃ ነገር ፈልጌ።
ቤዚትዬ በቃ ተረጋጊ። እሺ ተረጋጊ። እሺ መረጋጋት ሞክሪ። እሺ አሁን የለም እዚህ። ቆይ ምን ብሎሽ ነው?
አንቺም የጸጋ ዕጣ ፈንታ ይደርስሻል አለኝ።
ምን ማለት ነው እንዴ? ቆይ ምን የሚሉት ድፍረት ነው? በቃ በቃ ቤዚቲ ተረጋጊ፣ እሺ አይዞሽ። በቃ አሁን ምንም አይፈጠርም። እኛ መተናል። እሺ።
የኔ ወፍ እንዴት ነሽ?
ደህና ነኝ።
የኔ ወፍ ስልሽ የኔ ባል በይኝ ብዬ ነግሬሽ አልነበር እንዴ? ረሳሽው እንዴ?
አይ አልረሳሁትም።
ታዲያ ለምን አላልሽኝም?
ድንገት ስለሆነብኝ ነው።
እሺ ከሆነም አንድ እድል አለሽ።
የምን እድል?
የኔ ወፍ ስልሽ የኔ ባል ትያለሽ። ከዛ ያኔ የአልጋ ጨዋታ ላይ ያለማመድኩሽ ጊዜ ያለማመድኩሽን በሙሉ ትያለሽ።
እሺ።
ጎበዝ ልጅ የኔ ወፍ።
ወይ የኔ ባል።
እኔ የአንቺ ብቻ።
እኔም ያንተ ብቻ።
ስታድጊ ማንን ነው የምታገቢው?
አንተ።
ጎበዝ የኔ ልጅ። አየሽ ያስተማርኩሽን በሙሉ በደንብ ታስታውሻለሽ ማለት ነው።
አዎ አስታውሳለሁ።
ባይገርምሽ ልረሳሽና እንደ እኩዮችሽ እንድትሆኝ ልተውሽ እያሰብኩ ነበር።
እና
አንቺ ግን አልተዋልሽ። ይባስ ብለሽ ደግሞ ቤዛ ላክሻት።
ደመረ እንደሱ እኮ አይደለም።
እኔ እኮ ለምን ላክሻት አላልኩም።
እና ምን እያልከኝ ነው?
እንኳን ላክሻት እያልኩ ነው ያለሁት።
እንዴ ቆይ ምን አስበህ ነው?
ምን አስባለሁ? ያው ለአንቺ የሰጠውሽን ጣፋጭ ጊዜ ለእሷም እሰጣታለሁ።
ምን የምርህን ነው?
አዎ የምሬን ነው።
እኖ ደመረ፣ ይሄ በፍጹም አይሆንም።
ለምንድን ነው የማይሆነው?
በእናትህ ቤዛን ተዋት። ሁሉም ነገር በእኔ ይብቃ።
ግን የኔ ወፍ ውበቷን ሳያት እንድተዋት አላደርግ አለኛ።
በእናትህ እኔን እንደፈለግክ አድርገኝ። እኔን እንደሆነ አንዴ ገለኸኛል። ግን ቤዛን ተዋት በእናትህ።
አልተውሽም። ቀንሽን ጠብቂ ብሎሻል ደመረ በያት።
Hello hello፣ ደመረ። ወይኔ ጉዴ፣ ይዝጋ። Hello ደህና ነሽ?
Hello ጸጊ፣ ደህና ነኝ።
የት ነው ያለሽው?
እኔ አሁን ወደ ቤት ልደርስ ነው።
ከማን ጋር ነሽ?
ከያሬድና ከቹቹ ጋር።
ተመስገን።
ምን ነው ጸጋ፣ ችግር አለ እንዴ?
ቆይ ደመረ ሊያገኝሽ ሞክሮ ነበር እንዴ?
አዎ አሁን አግኝቶኝ ነበር።
እሺ እና ምን አለሽ?
ምንም አላለኝም።
ቤዛ በእናትሽ ምን እንዳለሽ ንገሪኝ አልኩሽ እኮ።
በቅርቡ አንቺም የጸጋ ዕጣ ፈንታ ይደርስሻል ነው ያለኝ።
ምን?
አዎ የምሬን ነው።
ወይኔ ቤዚ፣ በቃ ጉድ ሆነን።
እንዴት ማለት?
ደመረ ለማድረግ ያሰበውን ነገር ከማድረግ ወደ ኋላ አይልም።
ባባቢ ሞት ጸጋ የምርሽን ነው?
አዎ ቤዛ፣ የምሬን ነው። ስለዚህ በእናትሽ ተጠንቀቂ እሺ።
እሺ አታስቢ፣ እጠነቀቃለሁ።
ደግሞ እኔ በተቻለኝ አቅም ከአንቺ ላርቀው ሞክራለሁ። እሺ።
ምን አድርገሽ ነው የምታርቂው?
ያለበት ድረስ ሄጄ እኔን እንደፈለገ እንዲያደርገኝ ራሴን አቀርብለታለሁ። አንቺን ግን በፍጹም አይነካሽም። እሺ የኔ እናት።
ጸጋ ያምሻል እንዴ?
ምን ነው ቤዛ?
በፍጹም እንደሱ እንዳታደርጊ።
እና አይኔ እያየ ህይወትሽን ያበላሻው?
የኔ ህይወት አይበላሽም። አንቺም ከዚህ በኋላ የሱ መጫወቻ አትሆኚ።
እሱ እንኳን በፍጹም የሚሆን አይመስለኝም። ራሴን መስዋዕት አድርጌም ቢሆን የአንቺን ህይወት ማትረፍ አለብኝ።
ጸጋ፣ እኔ ምንም አልሆንም አልኩሽ እኮ።
ትሆኛለሽ ቤዛ። ደመረ የት ጠብቆ ምን ሊያደርግሽ እንደሚችል አይታወቅም። ስለዚህ ተጠንቀቂ።
ጸጋ፣ ጸጋ፣ ምን አይነት ነገር ነው በፈጣሪ?
ቤዚ በቃ ተረጋጊ።
እኔ ግን ነገሮች በጣም እየገረሙኝ ነው።
እንዴት?
ቆይ ጸጋ ይህንን ያክል ለሰው ታስባለች ማለት ነው?
ቹቻ ነግሬሽ ነበር እኮ። ሁሉም ሰው ክፉ የሚሆንበት ምክንያት አለው እንጂ ከመሬት ተነስቶ ማንም ክፉ አይሆንም።
እሱማ እውነትሽን ነው ቤዚቲ። ማንም ሰው ከእናቱ ሆድ ክፋት ተምሮ አልወጣም።
የሰው ልጅ ክፋት ያስተማረው ራሱ የሰው ልጅ ነው ብዬሽ ነበር።
ጋሼ ሙት ይህን ሰውዬ የግድ መጋፈጥ ይኖርብናል።
ልክ ነው ያሬድ። አሁን ሰውየውን የምንጋፈጥበት ሰዓት ላይ ደርሰናል። ስለዚህ የግድ ጠንከር ማለት አለብን።
አዎ ትክክል ነው። የሚከፈለውን መስዋዕትነት ከፍለን ይህንን ሰውዬ ለህግ ማቅረብ ይኖርብናል።
ስለተረዳችሁኝ በጣም አመሰግናለሁ። እሺ።
ቤዚቲ ደግሞ ምን ሆነሽ ነው? ቅድምም ቢሆን እኮ አብረንሽ ልንሆን ቃል ገብተንልሻል።
እሱማ ቢሆንም ግን አሁን energy ያችሁ በጣም ደስ ይላል።
ቆይ ግን አሁን ከየት ነው መጀመሪያ ያለብን?
ለእሱ ጣጣ የለውም። እኔ ያሬድ ማን እንደሆንኩ አሳየዋለሁ።
አንተ ደግሞ ያማሃል እንዴ?
ምን አደረግኩ?
እንደዚህ አይነት የሚባል አካሄድ የለም።
እና ታዲያ ምንድን ማድረግ ያለብን?
በስነ ስርዓት እቅድ እናወጣለን። ከዛ እያንዳንዱን ነገር step by step እያደረግን እሱ ወዳለበት ቦታ እንጠጋለን ማለት ነው።
እስከዛ ቢቀድመንስ ቢያጠቃሽስ ቤዚ?
እሱ እንዳይፈጠር ሶስታችን ስንወጣም ስንገባም አንድ ላይ እንሆናለን።
በመጀመሪያ ግን እኛ ሶስታችን ሆነን አንድ ላይ አንቺን ቤትሽ እናደርሳለን። ከዛም በኋላ እኛ እንመለሳለን።
ከዛ በኋላ አንቺን ቤትሽ ድረስ ያሬድ ያደርስሻል።
ለምንድን? አረ ችግር የለውም፣ እኔ ብቻዬን እሄዳለሁ።
ለምንድን ነው ችግር የሌለው?
እንዴ ምን ችግር አለው?
ለምንድን ነው ችግር የሌለው እንዴ?
አይ እኔ ያው ደመረን ባገኘው ራሴን ችዬ ቆልፈዋለሁ ብዬ ነው።
ቹቻ ይሄ ቀልድ አይደለም፣ እሺ serious ጉዳይ ነው።
እንዴ እኔ መች ቀለድኩኝ?
በሉ ተነሱ እንሂድ በቃ።
ችግር የለውም ነው።
ያሬድ ለምን ነበር ፈልጋለሁ ያልከኝ?
ቀስቴ ችግር ተፈጥሯል።
የምን ችግር?
የእነ ቤዛን ህይወት አደጋ ላይ የሚጥል ችግር።
አልገባኝም።
ቤዛን ሊያጠቃት የሚፈልግ ሰው አለ።
ማን ነው ደግሞስ?
ደመረ።
ይሄ ደመረ ባለፈው ያገኘነው ሰውዬ?
አዎ እሱ ነው።
ለምንድን ነው ሊያጠቃት የፈለገው? ብቸኛ ስላገኘ ነው እንዳይሆን።
አይደለም።
ቆይ ታዲያ ምን አስቦ ነው?
ቤዛ ለህግ ልታቀርበው እየሞከረች እንደሆነ አውቃለሁ።
ምን? የምረን ነው?
አዎ ቀስቴ የምሬን ነው። እና አግኝቷት በኃይለኛ ዝቶባት ነው የሄደው።
ይሄ ውሻ እሱን በቃ ለእኔ ተውልኝ።
ምን ልታደርገው ነው?
የተወለደበትን ቀን ነው የማስቆጥረው።
እንደሱም አይሆንም።
እና ታዲያ ምን እንዲሆን ነው የምትፈልገው?
በቃ ቤዛ፣ እኛ ተጋግዘን ለህግ እንድናቀርበው ነው የምትፈልገው።
እባክህ እንደሱ የሚባል ነገር የለም።
እንዴት?
እንደዚህ አይነት ሰው ለፍርድ አቀርባለሁ ብትል ትርፉ ስቃይ ነው።
እና ምን ይሁን ነው የምትለው?
የራሳችን ቅጣት እንቀጠዋለን።
ስትል?
ሰርቆ ከሆነ እጁን ትበጥስለታለህ።
ደፍሮ ከሆነስ?
ደፍሮ ከሆነ ደግሞ መሽኛውን ቆርጠህ በእጁ ትሰጠዋለህ።
አንተ ያማሃል እንዴ?
እባክህ ምንም አያመኝም።
ይሄማ ትክክል አይደለም።
እንደምንም ብለህ ለፍርድ ብታቀርበው ግፋ ቢል 10 ዓመት ቢታሰር ነው። ከዛ ግማሹን ባመኩር ይቀነስለታል። ከዛ እነ ቤዛ ዩኒቨርሲቲ ጨርሰው ሳይወጡ ሰውየው ከሸቤ ይፈታል።
አንተ የምርህን እኮ ነው።
ስለዚህ የራሳችን ቅጣት ይሻላል የምልህ ለዚህ ነው።
ቢሆንም ይህን ሰውዬ እንድንቀጣው የምትፈልገው ግን ቤዛ በምታምንበት መንገድ ብቻ ነው።
ቆይ እሷ መንገድ ምን አይነት ነው?
እሱን ነገር ነገ እነግራችኋለሁ ብላለች።
እና ታዲያ እኔ ምን ልርዳ?
ለጊዜው ቹቻ ከትምህርት ቤት ስትወጣም ስትገባም አብራት እንድትሆን እፈልጋለሁ።
እስቲ
አሁን ዝናብ እየዘነበ ነው፣ ወደ ቤት እንሂድ።
በቃ።
እንዴት ነሽ?
ሄርሜላ ነሽ?
አዎ ሄርሜላ ነኝ።
አንቺ ነሽ አይደል?
የደወልኩት?
አይደለም።
እና ምንድን ነው?
ያገትሽን።
ምን ታግተሽ ነበር እንዴ?
ብቻ አላውቅም እያልሽ እንዳይሆን።
ኧረ ሄቡሙች እኔ ምንም አላውቅም።
ውሸታም! ሁሉንም ነገር አውቄብሻለሁ። እሺ።
እንዴ ምኑን ነው ያወቅሽብኝ?
በዛ ጋርድሽ እኔንም ቦቼንም ያሳገትሽን አንቺ መሆንሽን አውቄያለሁ። እኔ ሄቨን ደግሞ ባልሰራልሽ ሰው አይደለሁም።
ውይ የኔ ቆንጆ የተናደሽ ትመስያለሽ። ኧረ ተረጋጊ።
መረጋጋት ምን እንደሆነ ባላሳይሽ ሞቻለሁ። እሺ።
የታባሽ እንዲህ ስትሆኚ ሄርሜላ ማን እንደሆነች ታውቂያለሽ ማለት ነው።
ወይኔ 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 ማን ወይኔ እንዴ በቁም እንዴ ቆምኩ እንደዚህ አድርጋ ልብስን ያደረገችኝ ቅሌቴን አከናነበችኝ።
ወይ ጉድ! የምን ቅሌት ነው?
ወይኔ ያንተ ምክር ሰምቼ ነዋ። እንዴ የደም ገንቦ የመሰለሽ ልጅ አይቼ እኮ ነው አንተ እንዲያልከኝ እንዴ እንዴ ብዬ ሳያት እኮ ነው። ምን ቢፈጠር ጥሩ ነው?
ወይኔ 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 ማንዴ ወይኔ ወንድሜ እንደፈራሁት ባይበሉቧ መረገችብህ።
ኧረ እንደሱ አይደለም።
ታዲያ በቦክስ መታች?
ኧረ እንደሱም አይደለም።
ታዲያ በምንድን ነው በጥፊ ያለች?
ኧረ ይሄ ሰውዬ ምንድን ነው የሚያቀዠቅዠው?
አይደለም እኮ ማርክ፣ ይኸውልህ ሴት ልጅን ለማማለል ማለት ነው ጥሩ የመገመት አቅም ሊኖር ይገባል የሚል እኮ ነገር ከመጽሐፍ እኮ አንብቤ ነው።
እንዴ ታዲያ ብታነብ ጥሩ ጥሩ ነገር እኔ ለእኔ ጥሩ ጥሩ እርጥብ እርጥቡን ሳርሳሩን አታነብም? አትነግረኝም ለእኔ?
እሺ ታዲያ ምን ተፈጠረ?
ይኸውልህ ለካስ ልጅቷ የጓደኛዬ የወዳጄ የራሴ የግሌ እጮኛ ኖራለች።
ኧረ ማለት አሁን ነው አንተው እንዴ? የምርህን ነው
እንዴ? ልሞትልህ?
የትኛው ወዳጅ?
አንተ እንኳን አታውቀውም። እኔ በቦጋ ላይ የተነሳ ያወቅኩት ነው።
ታዲያ የተዋወቃችሁ እጠላ ቤት?
ኧረ አይደለም፣
ምግብ ቤት።
እንዴ አንተ ሰው ምን አለ ቢቀርብህ?
ምኑ?
እንዴ ግምቱ ነዋ።
ለምን ይቀርብኛል?
አልሆነልህማ፣ አልሆነልህም።
እሺ አሁን ታዲያ ወግህን ልጥቅ።
እኝክ አንተ ይህንን አወራረ ኬት አባህ ግድም ነው ያመጣኸው?
አንተ ደግሞ ያው ከአንተ ግድም ነው ምን ነው
ይሁንልህ በጀ እናለህ።
እሺ የለ
ባይኔ ማለት ነው። ባይኔ በብረቱ contact አልች contact እያደረግኩ እያለ እንተ ጥንጥ እያለ ያልመጣ መሰለህ።
ማ
እጮኛዋ።
ኋላስ?
ኋላማ በዘዴ ያወጋችሁ መሰለኝ። እንዲህ ንፍት እንዲህ የተነፋፋ ዶሮ እንዲህ ቁብን ብሎ አልመጣ ልሞትልህ።
ወደ አንተ። ድፍት በል እስኪ።
ምን ያልክ አንተ?
አንተ ደግሞ ወግህን ለጥቅ ብዬ እኮ ነው።
ኋላማ መቶ ወጋኝ፣ እንቅጩን ነገረኝ።
ምን ብሎ?
ፍቅረኛ ናት ብሎ አረፈ።
ኧረ ጉድ ነው፣ ኧረ ጉድ ነው ወንድሜ። እንዲያው ምን ላይ ነው የጣለህ አንተው?
እኔማ ስርጉትዬን እኮ መስላብኝ ነው እንዴ ምስል ግስጥ ስትልብኝ ስርጉትዬ መሰለችኝና የደም ገንቦ እኮ ነው። አቤት አቤት፣ እሷ መስላኝ እኮ ነው እንጂ እኮ ሌላ አይደለም እኮ።
ይኸውልህ ይሁን ይሁን ወንድም፣ ተስፋ አትቁረጡ ነው የሚለው መጽሐፉ። እንደሚለው ከሆነ ደጋግማችሁ ሞክሩ፣ ተስፋ አትቁረጡ ነው የሚለው። እሺ የኔ አባት፣ የኔ ጌታ፣ ወይ አይ ማንዴ ወይ።
እሺ ለመሆኑ ግን አንተ እንዴት ሆንክ?
የኔንማ ተው እስኪ። ይኸውልህ ልክ ትኩር ብዬ እያየኋት እያለ ምስስ ብላ ትመጣ መሰለህ።
ወየት?
ወደ እኔ ነዋ።
እስኪ ማንዴ ሙት በል።
ማንዴ ድፍት በል ሙት።
አንተ ሰው እኮ ነህ።
ምን ሆንኩኝ?
አማማልህ ደስ አይልማ።
ምን አደረኩ?
አጠነከርከው።
ሙት በለኝ አልከኝ። ማንዴ ሙት አልኩ
እንዴ? ድብን ብለህ ሙት አላልኩማ?
አይደለም እኮ ማርክዬ፣ እንዴ ነገሩን እኮ ላጠንክረው ብዬ ነው።
አንዴ ነገር ያጠንክርህ ምን ቆቆር እምጀነጅናቸው ሴቶች በእጅ አይበሉህ።
አንተ ያማል እንዴ?
በእጄ ብሉህ እንኳን ልትስማቸው ስትል ከንፈርህ አይታዘዝ ድርቅ ይበል።
እንዴ በቃ እባክህ። እንዴ ይሄ ደግሞ እንዴ አበዛው እንዴ።
እንዴ ምን ሆንክ?
እንዴ ምን አይነት እርግማን ነው?
እንዴ አንተስ ድብን በል ብለኸኝ የለ?
እና ልበላ እንዴ? ድብን ማለት ባንተ አልተጀመረም፣ ብርቅ ነው።
እርግማንም ደግሞ ባንተ አልተጀመረም ነው። አዎ ነው። ዋትስአፕ
የሰው ክፉ ምቀኛ እንዴ! ጭራሽ ብሎ ብሎ የእርግማን ያዘምብኛል እንዴ! እርኩስ ሲያስጠላ።
ዳኒ ምርጥ ሰው፣ ዳኒ ምርጥ ሰው፣ ዳኒ ወሳኝ ሰው፣ የቤተሰብ ኩራት፣ የፋየው ደግሞ ቀኝ እጅ። Peace ነው።
ፊዮሪ brother ኣችን peace ነው።
ምንድን ነው ያልከው? Brother ነው ያልከው?
እና sister ነው ልትይ እንዳይሆን።
ኧረ ሰፋጣ፣ አንቺ ምነው life ሽ ላይ ደብሮሻል እንዴ?
ምን ልታረጊ?
ቆልፌ ሸኝሻለዋ።
ወዴት?
ወደ ላይ።
ያኔ የእኔ ነፍስ ሳይሆን የፋየውን ባ ነው ድፍት የሚያደርግሽ።
ኧረ አንተ ደግሞ ምነው አመረርከው እንዴ?
ምን ላድርግ ብለሽ ነው?
ኧረ በእናትህ ፋያው እንዴት ነው?
Peace ነው። ምን ይሆናል ብለሽ?
ጤናቸው peace ነው አይደለ?
እባክሽ አልፎ አልፎ ድራሙ የሌለ ይመጣል።
ኧረ ላሽ። ቆይ ሐኪም ቤት ምናምን አልወሰድካቸውም እንዴ?
መስሚያው ጥጥ ነው።
እና ምን ተሻለ?
ዝም ብሎ ማየት ፈጣሪ ምሯል።
በቃ አታስብ እሺ brother።
Another ሟች ይላል ይሄ ነው።
እንዴ ኧረ እስቲ ስለ ፋየው mood ንገረኝ።
ፋየው ከባድ ሰው ነው። ጭው ከባድ ነው።
የምርሽን ነው?
አዎ የምሬን ነው። እንደውም ሌላ ጭዌ ጀምሮ እያዛገኝ ፋያው ነዋ።
ማ? እንዴ ምን እያሉ?
ገጣምን አምጣና አስተዋውቀኝ እያለኝ ነዋ።
የምርህን ነው?
የምሬን ነው።
ታዲያ ምን ጣጣ አለው? ወስደህ ወይ አትላቸውም?
አንቺ አይደብርሽም እንዴ?
እንዴት? ቆይ
የእኔ ግጣም እኮ መላ ነች። ምን ብዬ ነው እሷን አምጥቼ ወይ የምለው?
የምርህን ነው ዳኒ? ግን ፎንቃ ምናምን አሰማምጠሽ አታውቂም?
ኧረ አንቺ ደግሞ ትደበሪያለሽ እንዴ? በዚህ ዘመን chick።
እንዴ ምን ጣጣ አለው?
የዘመኑ chick እኮ ወጪ አሮጌ መኪና በያት።
እንዴት?
በየሄደችበት መቆም፣ በየሄደችበት ገንዘብ ማውጣት። ታዲያ እኔ ዳኒ ምን ዕዳ አለብኝ ከእሷ ጋር መዳረቀው?
ዳኒ ሙት በጣም እያካበድክ ነው። እሺ
ያልደረሰበት ይሉታል ይሄ ነው።
እና ታዲያ እሺ ፋያው ምን ልትለው አሰብክ?
አረ ግራ ገብቶኛል። ደግሞ ለተንኮል ሰሞኑን እንዲህ አድርጎ ይዞኛል።
ወይ ዳኒሻ እንከራይ እንዴ?
ምን ግጣም?
አዎ ግጣም።
አረ ይብራብኝ።
እንዴ ለምን?
የዘመኑ chick ብታመርስ?
ፎንቃሉን ብላ ነው የምታመረው?
እንደዛ ነገር ደግሞ ውበቴ እንደምታየው ነው። ጠንቀቅ ልል ይገባል።
አንተ እውነትም ልክ ነህ። ረስቼው እኮ ነው በእናትህ።
ወድጄ ነው ታዲያ ብቸኝነት ማበዛው። ደግሞ አንዷን ወዬ ብላት መታ ትጣበቅና መውጫ መግቢያ ነው የምታሳጣኝ።
ወይኔ ልተባበርሽ እንዴ?
ምኑን?
ፎንቃ ፎንቃ እየተጫወትን ፋያውን እንሸውዷ።
አንቺ ያምሻል እንዴ?
እንዴት?
አንቺን ግጣሜ ናት ነው ወይስ brother ኤ ናት ብዬ ነው የማስታውቀው?
አንተ ልጅ ደሜን እያፈላው ነው፣ ላስቀይም ነው። እሺ
ይኸው እጅ ወደ ላይ።
የምር ግን ዳኒ በቃ በ serious ፋያው ጋር ውሰደኝና chick ኤ ናት ምናምን በል።
ታይ ፊዮሪ፣ የፋየውን ጭዋችሁ
ለሱ እባክህ ጣጣ የለውም።
ካልሽ style በኋላ ከ class እንወጣ እንሄዳለን።
አይ እንደሱም አይሆንም።
ለምን?
ፕሮግራም ይዘን ልብስ ቀይሬ መልክ ሰርቼ ምናምን ነው የምሄደው።
ኧረ አካበድሽው።
አይ እንግዲህ ተናግሬያለሁ። አንተ ደግሞ
ምን ቀውስ ናት።
አሁን ትስማማለህ ወይስ አትስማማም?
ካልሽ እስማማለሁ።
ይመችሽ። በቃ እኔ ልቁሳ።
እመነኝ፣ ማንም ሁን ማን እኔ ቅዱስ አሳይሃለሁ ማንነቴ።
አንቺ ልጅ ቆይ ለምንድን ነው የምነግርሽ ነገር የማሰሚው?
ጸጋ መጀመሪያ ተረጋጊ፣ አትጩሂ።
አልፈልግም፣ አልረጋጋም።
ታዲያ መጮህሽ እኮ ምንም የሚያመጣው ነገር የለም።
ቤዛ በእናትሽ ተይ፣ አጉል ነገር ውስጥ እየገባሽ ነው።
እኔ እያሰብሽልኝ ነው አይደል?
እንጃልሽ።
ጸጋ፣ እርግጥ ነው ሰውየው በጣም ክፉ ሰው እንደሆነ እኮ አውቃለሁ።
ክፉ ብቻ ሳይሆን በጣም አደገኛ ሰው ነው።
አዎ በጣም አደገኛ ሰው ነው።
ታዲያ ይህንን እያወቅሽ ነው ራስሽን አደጋ ውስጥ የምታስገቢው?
አንድ ነገር አስታውሽ እሺ።
ምንድን ነው?
ያየሽ እባብ ሁሉ አይነድፍሽም።
ምን ማለት ነው?
እርግጥ ነው ደመራ አንቺ ሳታውቂ ጭንቅላትሽን ተጠቅሞ አጥቅቶሻል።
እና
እናማ እኛ አሁን ህጻናት ልጆች አይደለንም። በዛ ላይ ደግሞ የእሱን ማንነት በደንብ እናውቃለን አይደል?
ቢሆንም ቤዛ፣ በቃ በእናትሽ ይሄ ነገር ይቅርብሽ፣ በእናትሽ።
ይኸውልሽ ጸጋ፣ እሱን እኮ የምጋፈጠው እኔ ብቻዬን አይደለም።
እና ሌላ ማን አለ?
ያሬድ ከጎኔ ነው። በዛ ላይ ደግሞ ቹቻም አለች። ደግሞ በያሬድ በኩል ሁነኛ ጠበቃ እያፈላለግን ነው። ኃይል ምናምን ካስፈለገን ራሱ ቀስት ያለ።
ቆይ የምርሽን ነው?
አዎ ጸጋ፣ የምሬን ነው።
ግን እኮ ሰውየው በጣም ፎክሯል።
የአንቺ ጣፋንታ ቤዛ ይደርሳታል ምናምን ብሎሽ ነው አይደል?
አዎ።
እኔንም ትላንትና መጥቶ ፎክሮብኝ ነበር የሄደው።
እና አልፈራሽም?
በጣም ፈርቻለሁ ጸጋ፣ ከመጠን በላይ ነበር የደነገጥኩት። ግን ስረጋጋ ምን እንዳስተዋልኩኝ ታውቂያለሽ?
ምንድን ነው ያስተዋልሽው?
እሺ ቆይ ይሄን ሰውዬ እኔ ፈራሁትና ተውኩት እንበል። ከዛ ምንድን ነው የሚፈጠረው?
እንዴ ከዛማ በቃ በሰላም ትኖሪያለሽ።
ጸጋ፣ አንቺ እኮ ያልገባሽ ከአንቺ በኋላ እንደዚህ አይነት ነገር ስንት ሴቶች ላይ እንዳደረገ አታውቂም።
እሱማ ልክ ነሽ።
ከዚህ በኋላ ደግሞ ምን ያክል ሴቶች ሊያጠቃ እንደሚችልም አናውቅም።
እና
እናማ የዚህ ሰውዬ ክፋት የሆነ ቦታ ላይ ማብቃት አለበት። ትክክለኛው ጊዜ ደግሞ አሁን ነው።
እሺ risk ኡስ?
እኛ ከተረዳዳን እመኚኝ ምንም አይነት risk አይኖረውም።
አንቺ እኮ ያልገባሽ ነገር ሰውየው ሊያጠቃሽ ከፈለገ ቀጥታ ራሱ ላይመጣ ይችላል።
እና
የሆኑ ሰዎችን ሊልክ ይችላል። ብቻ አላውቅም። ሊያስደበድብሽም ይችላል። የሆነ ነገር ሊያደርግ ይችላል ሰውየው።
አየሽ ጸጋ፣ ይህንን ነገር ማወቃችን ራሱ ቀላል አይደለም።
ወይኔ ጸጋ፣ ምን አለበት ምንም ነገር ባልነገርኩሽ። የሆዴን በሆዴ ይዤ በኖርኩኝ።
እንኳንም ነገርሽኝ። እንደውም በጣም ነው ያረፈድሽው።
በቃ እኔ ብቻዬን መሆን እፈልጋለሁ።
ጸጋ፣ ይህ ሰውዬማ ልጅነትሽን ቀምቶሽ በነፃነት እንዲኖር አልፈቅድለት። እመኚኝ፣ እንፋረደዋለን።
ይሄ ጅን ደግሞ ምን አባቱ ነው የሚያፈጥብኝ?
የኔ ቆንጆ መቼም እይታዬ ማርኮሽ መሆን አለበት።
ኧረ ብቻ መልክ እየሰራ እንደው
ይሄን እኮ እንዲህ ፍጥጥ ብላ የምታየኝ confidence ማርኮሽ መሆን አለበት።
ምነው ሞቴ ይፍጠንልኝ አልክ? የኔ አባት peace ነው።
የኔ አባት ያልሽው እኔን ነው?
አዎ አንተን ነው።
አለሁልሽ የኔ እናት።
አጠገብ መቀመጥ ይቻላል?
ምን ፈልገሽ ነው?
ከዛ ጋር ሆኜ አቀማመጥህን ሳየው በጣም ማረከኝ።
ወይኔ በማለት ሌላስ ምን የማረከሽ?
Confidence፣ ወንዳ ወንድነት።
የምርሽን ነው?
አዎ የምሬን ነው። ብትፈቅድልኝና አጠገብ ብቀመጥ ደስ ይለኛል።
ይቻላል የኔ ቆንጆ።
እሺ፣ አመሰግናለሁ።
ኧረ ችግር የለም።
ደግሞ እንዴት አባክ ነው የምታምረው።
እስኪ ማትሙት በይ።
ማትሙት የምሬን ነው። ወይኔ ታድዬ። እኔ የምልህ እዚህ የተቀመጥከው ፈልገህ ነው ወይስ በአጋጣሚ ነው?
በአጋጣሚ አይደለም፣ ፈልጌው ነው።
እንዴት?
ምን መሰለሽ፣ ሴት ልጅን የማማለል መንገድ የሚል መጽሐፍ እያነበብኩ ነበር።
እሺ።
ይኸውልሽ የመጽሐፉ የመጀመሪያ ክፍል የሚለው አንድ ሴትን በርቀት ትመለከትና attention ኗን ትስባለህ። ከዛ እኔ ደግሞ የአንዷን ሴት attention ለመሳብ ዞር ዞር ስል አንቺን አገኘሁሽ።
እውነት?
እማትሙት።
እና እንዴት ነው ተሳካልህ?
መቼም ስለተሳካ ነው ከዛ እዚህ ድረስ የመጣሽው።
ኦ፣ ለካ ልቤ የደነገጠው ላንተ ነው።
እኮ።
እባክህ እጆችህን ልንካቸው።
በደስታ።
ልስላሴያቸው እንዴት ነው ደስ የሚለው! በእናትህ።
ወደድሻቸው?
በጣም።
የአንቺም ጣቶች በጣም ደስ ይላሉ።
ተው፣ የኔ እንኳን ደስ አይሉ።
እንዴት?
ክፉ ናቸው።
ግን እነዚህን የመሳሰሉ ጣቶች ናቸው ክፉ የሆኑት?
አይገርምም?
ግን እንዴት ሆነ?
እንደዚህ ስለሚያደርግ
አረ በማማ ሞት እንዴ! አረ አረ አይለመደኝም እንዴ!
ሁለተኛ ይለምዳል።
ሞትኩልሽ እኮ። ቆይ በእናትሽ ምን አርግቼሽ ነው?
አንተ እኔ ፊዮሪ ላይ ነው እንደዚህ የምትሽለጠለጠው?
እንዴ ፊዮሪ ማለት አንቺ ነሽ እንዴ?
አዎ እኔ ነኝ። ደግሞ ምንድን ነው ችግሩ?
አረ በእናትሽ በእናትሽ።
ለምንድን ነው ፊዮሪ ምናምን ብለህ የምታዳምቅ?
እንዴ ዝናሽ ስሰማ ተደባዳቢ እንደሆንሽ ስለሰማሁ ነው።
ጎበዝ፣ እንደዚህ መሆኑን ማወቅ ትልቅ ነገር ነው። ትሰማኛለህ? ከዚህ በኋላ ትሳፍጠኝና እኔ ፊት ትሸጠለጣለህ።
አረ እምቦጥኝ። አረ ማትሞታለሽ ለጥለጥ።
ተነስ ከዚህ ጋር ይሁን፣ ተነስ ወደዛ ሂድ። ይሁን ካስኮናኝ መልክ ይሰራብኛል እንዴ? ፊዮሪ መሆኔን አላወቅም።
ዳኒ ወንዱ።
ማን ነው ወንድ? አንተ ነው ወንድ?
እንዴ ምን አይነት ፊት ነው? እንዲህም ይቻላል እንዴ?
በደንብ ይቻላል።
ኧረ አባቴ ስሞትልህ ፊትን ወደ ዋናው መልክ መልስ፣ አለዚያ ሞትብሃለሁ።
ወዴት ልመልሰው?
ወደ ዋናው መልክ ነው አማን።
ጥጃ።
አዎ ጥጃ ነኝ። ቆይ ግን ምን አጥፍቼ ነው?
ለመሆኑ ማን እንደሆንኩ ታውቃለህ?
ኧረ እኔ አላውቅህም።
ንቀት ነው አይደል?
ኧረ ወንድም ይሄ ንቀት አይደለም።
ታዲያ እኔ ቅዱስን እንዴት አላውቅም ትላለህ?
አሃ ቅዱስ ማለት አንተ ነህ እንዴ?
አዎ እኔ ነኝ።
እኮ የ teacher በቃሉ ወንድም።
አዎ። ምን ነው?
አይ ምንም፣ ያው ስላንተ ትንሽ ዝና ስለሰማሁ ብዬ ነው።
እኮ የምን ዝና?
ማለት የ teacher በቃሉ ወንድም እንደሆንክ።
እ
ማለቴ እሱ ይቆይህና፣ ቆይ ግን ምን አጥፍቼ ነው ማጅር ግንዴ ላይ ቆምከው?
እማይሆን መስመር ስትተላለፍ ስላየሁ።
እኔ?
አዎ አንተ።
ምን ነካው በማርያም?
ፊዮሪ።
አሃ፣ አሁን ገባኝ።
ምንድን ነው የገባ?
ፊዮሪን ቅድም ስገዘግዛት አይተሽ እተተ እያልኳት መስሎሽ ነው አይደል?
እና ምን እያልካን ነው?
አንቺ ማንዬ ምን ሆነሽ ነው? ፊዮሪ እኮ brother ኤ ነች እኮ።
ምን brother ኤ ነው ያልከው?
አዎ brother ኤ ናት። ስንቴም ፍሬ እንደ ኳስ ጠልዟለች መሰለ።
የምርህን ነው?
አዎ የምሬን ነው። ድሮ ስራመድ ብታይኝ እንደዚህ አልነበርኩም።
እና እንዴት ነበር?
በስነ ስርዓት ነበረ የምራመደው። እሷ ፍሬን ከጠለዘችው በኋላ ግን እርምጃ ሁላ ተቀይሯል።
እስኪ ያሳየኝ፣ እንዴት ነበር የምትራመደው?
ይኸውልህ።
እና ይኸውልህ እናትህ ሆድ ብትገባ አታመልጠኝም። እሺ ይህ ምኑ የተመታ ነው በማዘር ነው።
አንቺ አይጥ፣ እኔ መሳፈጥ አቁሚ ስልሽ አልሰማልሽኝ አይደል?
ሄርሜላ በእናትሽ እያሳመምሽኝ ነው፣ ልቀቂኝ።
እኔም እንዳያምሽ አይደል እንዴ የምፈልገው?
ፀጉሬ ሲነካ ራሴን ያመኛል፣ ልቀቂኝ።
እኔን አልሰማ ካልሽኝ እኔ ሄርሜላ ምን እንደማደርግሽ አሳይሻለሁ። እሺ?
ቆይ ግን ምን አድርጌሽ ነው ይሄን ያህል የምታሰቃይኝ?
ከቦታዬ ራቂ ብዬ ስንቴ ነው የነገርኩሽ?
ታዲያ ርቄያለሁ እኮ።
ኧረ ስለ ራቅሽ ነው እያገላበጥሽ ስትስሚው ያየሁሽ።
በእናትሽ ሄርሜላ በቃ ልቀቂኝና እንነጋገር በእናትሽ።
አልለቅሽም። እኔ ሄርሜላ ደሜ ሲፈላ ምን አይነት ሰይጣን እንደሆንኩ አሳይሻለሁ። እሺ? አየሽ፣ እኔ ሄርሜላ ምን አይነት ሰው እንደሆንኩ
ልገይኝ ነው እንዴ?
ኧረ ዳግም ተጋደሉ። ቆይ አንቺም ወደዚህ አንቺም ወደዚህ። ቆይ ምን ሆናችሁ ነው?
ምንም አልሆንም። ምን ሆነ?
ኧረ እባክሽ ምንም አልሆነም ትያለሽ። ፀጉሯን እንደ ባስታ ጠቅልለሻት።
ምን እንዳደረገች እራሷ ታውቀዋለች።
ገኒዋ በምን ተገናኝታችሁ ነው?
በቦቸራ።
እኝክ በእኔ ጉድ ነው የምትደባደቡት?
ናው በቦቸራ ነው።
ቆይ አንቺ ምን ልሁን ብለሽ ነው እንዲህ የምትሆኚው? አቅሎ እንደሳተ ሰው።
ደጋግሜ ነገርኳት፣ እሷ ግን አልሰማለችኝ።
እኮ ምን ነገርሻት?
ከቦቸራ አጠገብ ራቂ ብላት አልሰማለችኝ።
አንቺ አይደብርሽም እንዴ? እሱ እኮ ሊቀርብሽ አይፈልግም።
አንቺ ልጅ አፍሽን ዝጊ።
ኧረ እባክህ ትልቅ ሰው አክብሩ እንጂ ምን ሆናችኋል?
ታዲያ የምትናገረውን አትሰማትም እንዴ?
እንዴ የሆነ እንደሆንስ እንዴ እዚህ መሀላችሁ እኮ ያቆምኩት የከበርኩ ሽማግሌ ነኝ። እንዴ ስንቱን አቅንቻለሁ፣ ስንቱን አጋብቻለሁ።
ሰሚኛለሽ ሄርሜላ፣ እኔንም ቦቸራንም ስላሳገድሽ ምፈራሽ እንዳይመስልሽ።
ምን እኔንም ቦቸራንም ስላገተችን ያልሽው?
አዎ ስላገተችን።
ምን እኮ የኔን ወንድም የኔን ቦጋለና የኔን የወንድም ሚስት ነው ያገተችው እሷ።
ምን? የምን ሚስት?
ምን ተይ በኋላ ባልና ሚስቶች ሆናችኋል አይደል እንዴ? ግን አንቺ ቁልጫ ማለት ነው የኔን ወንድምና እሷን ያገተችው።
ውሸቷን ነው፣ እኔ አላገትኳቸው።
ማርክ፣ እኔ እውነቴን ነው። ትናንትና አባቡ በሚባል guard እኔና ቦቸራን አሳግታን ነበር።
ይህችን ይወዳል ማን ደፍሮ እኔ ክንዴን ሳልተራስ ወንድሜ ታገት።
ባሳግተውስ አንተ ምን ታመጣለህ?
እሱንማ ማመጣውን አሳይሻለሁ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው! ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። እኔ ማን ደፍሮ የሀገር መከታ፣ የወንዶች ወንድም የሴቶች ጌታ፣ ለወንድሞቼ ጋሻ መከታ፣ ካስደፈርኳቸው በቁሜ ልሙታ። እምቢ ለሀገሬ፣ እምቢ ለገንዬ፣ እምቢ ለቦችዬ፣ እምቢ።
Oh my gosh ምንድን ነው?
ገንዬ ተረጋጊሽ። ቦቼ መሰልኩሽ እንዴ? እኔ እኮ ማንዴ ነኝ።
አዎ ራሴን እኮ አሳምማኝ ነው። በጣም አመሰግናለሁ። እሺ።
እሺ፣ ችግር የለውም። ግን ታግታችሁ ነበር እንዴ?
አዎ ታግተን ነበር። ግን ማርክ ለማንም እንዳትናገር እሺ።
እሺ፣ ለማንኛውም ነይ ቶሎ ብለን እንሂድ።
ቤዚ እንዴት ነሽ?
ያ ምንም ደህና አይደለም። ውስጤ ምንም ሰላም እየተሰማኝ አይደለም። በጣም እየጨነቀኝ ነው።
አይዞሽ የኔ ቆንጆ። በዚህ 2 ቀን ውስጥ ደግሞ ጠበቃው እመጣለሁ ስላለኝ ስምጣና ሁሉን ነገር በደንብ አስረዳዋለሁ። ከዛ እንቅስቃሴያችን እንጀምራለን።
አዎ ያሬድ፣ የግድ ያ መሆን አለበት። ያ ካልሆነ ግን እመነኝ፣ እኔ መቼም ቢሆን የሰላም እንቅልፍ መተኛት አልችልም።
እኔም ከትላንትና ጀምሮ ምንም ሰላም እያገኘሁ አይደለም። በጣም ይረብሻል ይሄ ነገር።
ታውቃለህ፣ ጸጋን ባለመረዳታችን እኛም የስቃዩ አንድ አካል መሆናችን በጣም ነው ያሳዘነኝ። በጣም።
እኛም እኮ ወደን አይደለም ቤዚ፣ ባለማወቃችን ነው እንጂ ብናውቅ ኖሮ በዚህ ልክ treat አናደርጋትም ነበር።
አሁን ደግሞ ጭራሽ ማላውቃትን ጸጋ እየሆነችብኝ ነው።
እንዴት?
በጣም የኔ ነገር እያስጨነቃት ነው። በቃ በእናትሽ ሁሉንም ነገር ተይው እያለች ራሱ እየለመነችኝ ነበር።
በነገራችን ላይ እሱ ነገሯ በጣም እያስገረመኝ ነው። በተለይ ትላንትና በስልክ ስታወራሽ ድምጿ ላይ የሰማሁት የሆነ ስሜት አለው።
አዎ፣ ዛሬ ራሱ አግኝታኝ ደጋግማ ተጠንቀቂ እያለችኝ ነበር።
አይሽ ቤዚ፣ እንደዛ ያለችሽ እኮ ሰውየውን በደንብ ስለምታውቀው ነው።
እሱማ ደመረን መጋፈጥ ከባድ risk እንዳለው እኮ እኛም እናውቃለን።
እና ማታ አስቤበት አንዳንድ እቅዶችን አውጣለሁ ብለሽኝ ነበራ።
አዎ፣ ብዙ ነገር አስቤያለሁ።
እና ታዲያ ከምን እንጀምር?
እሱን ነገር ለማውራት የግዴታ ቹቻ ታስፈልገናለች። እሷን እንፈልጋትና እናወራበታለን።
እንደዛ ከሆነሽ እኔ ትንሽ ፈልጋት።
ጸጌ የኔ ቆንጆ peace ነው።
ምን አገባሽ?
ምንም።
ታዲያ የማይገባሽን ነገር ለምንድን ነው የምትጠይቂኝ?
የኔ እናት በጣም ይቅርታ እሺ።
ምን ፈልገሽ ነው?
ምንም።
አቅፈሽ ልደበድብኝ ነው?
አረ እንደዛ አይደለም። እንኳን ልደበድብሽ ይቅርና እስከ ዛሬ ድረስ ባለማወቅ ያረኩት ነገር በጣም ነው የሚቆጨኝ።
አስመሳይ እሾ ነሽ። እሺ።
የፈለግሽውን ማለት ትችያለሽ።
ቆይ ሁለት ጓደኛማቾች ምን ሆናችሁ ነው እንደዚህ የዋ የዋ የሚያጫውታችሁ?
ሁለት ጓደኛማቾች ስትይ እኔና ቤዚቲ ማለትሽ ነው?
አዎ አንቺና ቤዛ።
እኔና እሷ የዋህ የዋህ ለመጫወት እየሞከርን አይደለም።
ታዲያ ምን እያደረጋችሁ ነው?
አይ ምንም። ለማንኛውም እችን ታክል ካወራን እኔ መሄድ አለብኝ። እሺ።
ጥርግ በይ።
ጸጊ።
ምን ፈለግሽ?
እኔ በማንኛውም ሁኔታ ካስፈለግኩሽ ሁሌም ቢሆን ከጎንሽ ነኝ። እሺ።
እኔ ጸጋ የማናችሁም እርዳታ አያስፈልገኝም። እሺ። ቆይ እነዚህ ልጆች ምን ሆነው ነው?
ሄርሜላ ምንድን ነው ያደረግሽው?
ደግሞ ምን አድርጌ ነው የምትለኝ?
እንደማያውቅ ሰው ለመሆን አትሞክሪ። የሰማሁት ነገር እውነት ነው?
ምንድን ነው የሰማኸው?
ገንዬ ልትደበድቢያት እንደሞከርሽ ሰምቻለሁ። እውነት ነው?
ማን ነው እንደሱ ያለ?
ማንም ይበለኝ ማን አንቺን አይመለከትም። ግን አሁን አድርገሽዋል አላደረግሽውም? ንገሪኝ።
እንደ ዶሮ ጸጉሯን ይዤ እንደፋርፊያታለሁ። እና ምን ይሁን?
ቆይ ለምን ሲባል ነው እንደዚህ ያደረግሽው?
ስለምታስጠላኝ።
ቆይ ምን አድርጋሽ ነው በዚህ ልክ የምታያት?
እሱን አንተ ራስህ በደንብ ታውቀዋለህ።
በእኔ ምክንያት ነው?
አዎ በአንተ ምክንያት ነው።
ቆይ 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 ቆይ፣ በዚህ መልኩ እኔን አንቺ የምታደርጊ መስሎሽ ነው?
በዚህ መልኩ ስትል ምን ማለት ነው?
ገኒን በማሰቃየት፣ በመደብደብ፣ በማገትና በመሳሰሉት።
ማን ያገተው?
ለመዋሸትም ያምርሻል።
ትሰማኛለህ ቦቸራ፣ ስለምታወራው ነገር እኔ ምንም አላውቅም።
የምር ግን ሄርሜላ ባህሪሽ በዚህ ልክ ይሆናል ብዬ አስቤም አላውቅም ነበር።
ምን ሆነብህ እባክህ?
ስለ አንቺ ያሰብኩትና አንቺ በጣም ትለያያላችሁ።
እስኪ ንገረኝ፣ ስለ እኔ ምን ነበር ያሰብከው?
መልካም ልብ ያላት፣ ለሰው የምትጨነቅ፣ ቀና ልብ ያላት፣ ስስት የሆነች ልጅ አድርጌ ነበር ያሰብኩሽ።
ታዲያ ምን ሆንኩብህ?
ቀርቤ ስመለከትሽ ግን ስለ አንቺ ያሰብኩት ነገሮች በሙሉ ከንቱ እንደሆኑ እንድረዳ ነው ያደረግሽ።
ቆይ ይህን ያህል የተማረርክብኝ ምን ባደርግ ነው?
ምን አድርጌ ነው ያልሽው? አንቺ አልገባሽም እንጂ እስከ ዛሬ እኮ ስስቅ ሲጫወት በእያንዳንዱ ሁኔታ ውስጥ ማንነትሽን እያየሁት ነበር።
ሌላስ የለህም?
ሄርሜላ ምን በጣም እንደሚቆጨኝ ታውቂያለሽ?
እስኪ ልስማው፣ ምንድን ነው የሚቆጭ?
አንቺን ለማየት ብዬ የተሰቃየሁባቸው ቀናቶች፣ እናንተ በር ላይ ቆሜ የጠጣሁት ብርድ በጣም ነው የሚያንገበግበኝ። እሺ፣ በጣም ነው የሚቆጨኝ።
ታዲያ እኔ ጠጣ ብዬሃለሁ?
እርግጥ ነው እንደዛ አላልሽኝ፣ ግን ብቻ ለፍቅር የከፈልኩት መስዋዕትነት ስለሆነ ምንም ማለት አይደለም።
ቆይ ዛሬ ንግግር እንዴት እንዴት ነው?
እሱም አስጠላሽ?
በጣም።
ምናልባት የመጨረሻ ንግግሬ ስለሆነ ይሆናል።
ማለት የልቴ ነው?
የትም አልሄድም።
እና የመጨረሻ ያልከው ምን ማለት ነው?
እሱ አንቺ አይገባሽም፣ ግን ለወደፊቱ አንድ ነገር እወቂሽ።
ምንድን ነው የማውቀው?
ለሰው ልጅ ክብር ይኖርሽ። እሺ?
እኔን ብቻ ማለት ነው ጥላኝ የምትሄደው?
ችግሬ ነው ጥዬ እየሄድኩ ያለሁት።
እኔ ነበርኩ ችግር ማለት ነው?
ያውም ትልቋ ችግሬ ነሻል።
ይቺ ናት እና ሄርሜላ። ይሄ ችጋራ ምን አባቱ ሆኖ ነው ጥጋብ ጥጋብ የሚለው? ለነገሩ ከጎዳና ላይ ተነሳ አፈሩን አራገፈ። ይቺን ቆቀር በላና ልቧ አበጠ። ምን ትያያታለህ?
አንቺ ግን ትንሽ የጠገብሽ አልመሰለሽ?
ደግሞ ምን ሆንክ?
የት አባሽ ሆነሽ ነው እንደዛ ሳካልል ትምህርት ቤቱ ነው የነበርሽ?
ከሆኑ ሰዎች ጋር ቀጠሮ ነበረብኝ።
ከምን አይነት ሰዎች ጋር?
አታውቃቸውም።
ለነገሩ ልክ ነሽ። እንደ ዳኒ ያሉ ውርጋጦችን አላውቃቸው።
ምን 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 ምን? እንዴ! ቆይ አይተኸኝ ነበር እንዴ?
አዎ አይቼሽ ነበር።
ቆይ ለምንድን ነው የምትከታተለኝ?
ስላፈቀርኩሽ ልበልሽ?
እንዴ friend፣ ቆይ አመረርሽው እንዴ?
ምኑን ነው የማመረው?
ፎንቃ ፎንቃ mood ማራመድ ጀመርሽ ብዬ ነዋ።
እኮ እኔ ቅዱስ ነኝ ፎንቃ ሚዜ።
ታዲያ ምን እሺ ኮቴ ኮቴ የምትከተለኝ?
ለአንቺ ብዬ ነዋ።
እንዴት?
ወንድ ሁሉ እኮ ወንድማችን ናት ምናምን እያለ እትተሚሊ ሲጠፋ ልተባበርሽ ብዬ ነው።
የምን ትብብር?
ኮቴ ኮቴሽን ስል በቃ ቅዱስ ከፊዮሪ ፎንቃ ምናምን ገብቶለታል እባላለሁ። አየሻ?
አሀ፣ ፈላጊ የላትም እንዳልባል ነው።
በትክክል ተመልሷል።
ስለዚህ እያሰብክልኝ መሆኑ ነው።
እንግዲህ ወንድም ለመቼ ነው?
ይቺን ነገር ግን አስደግፈሽ ወዬ እያልሽኝ እንዳይሆን።
ምኑን ነው ማስደግፈው?
Brother mood ሽን ተደግፈሽ ፎንቃ mood ሽን እያራመድሽ ነው እንዴ?
ድሮም እኮ የዘመኑ ወንዶች ሲያዝኑላችሁ አታውቁ።
እኔ የምልህ ግን ቅዱሴ አይበለውና ደግሞ አለው አይበለውና። ቆይ ግን ከኔ ፎንቃ ቢገባልህ ምንድን ነው የምንሆነው?
ምን ነው ክላም ስታደርጊኝ ተወሰወሽኝ?
እንዴት?
ዛሬ ወሬሽ ሁሉ ፎንቃ ፎንቃ ሆነብኝ።
ምናልባት ገብቶልኝ ይሆን እንዴ?
እንግዲህ እኔ ምንም ልተባበርሽ ባለመቻል ያዝናል።
ኧረ እባክህ።
እመኚኝ። ይመችሽ brother።
ይመች ቅዱሴ። ከዛ ሌላ ምን ይባላል?
ጠየሙን ጠየሙን ጉብል የሚያምር እኔ ማንዴን ወድጄ እንዴት ልሁን? አቤት ባንዴ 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 እንዴ የኔ ጉድ ነው እንዴ? እንዴ አንተ ጀንጃኙ መኮንን እኮ ዝም ያልከው።
ተወኝ እስኪ ማን
አሃ
አይደለም እናቴ ሞት እንዲሁም አልቅስ አልቅስ እያለኝ ነው። ተወኝ በቃ።
አሃ ምን ሆነ ነው ሆዴ ባሰ?
እጠብሳለሁ ብዬ ተጠበስኩ።
እንዴት?
ዛሬ ሲያንቀለቅለኝ ላሰማምጥ ብዬ ከማን ጋር ብላተም ጥሩ ነው?
ከማን ጋር ተላተምክ?
ከፊዮሪ ጋር ነው።
ፊዮሪ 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 ማነች?
ፊዮሪ የግቢዋ ተደባዳቢ ናታ።
ሯ አታ ምን ልትሰራ ነው እሷ ጋር የደረስከው?
እኔ ምን አውቄ ማርክ፣ እኔ በዝና እንጂ በአካል ታውቂያት ብቻ ሄጄ ልትም አልኩኝ።
ምን አደረገችህ?
እኔ እንጃ ብቻ እጅህን እንዲህ ቁልምም አድርጋ እምባ በእምባ አደረገችኝ ወንድሜ።
እሰይ ደግ አደረገች። ምን አለ ባገኘኋት።
ምን ልትላት?
ደግ አደረግሽ አበጀሽ ብዬ ብሸልማት እራሱ ደስ ይለኛል።
አንተ ክፉ ነሽ እንዴ? ቆይ በዚህ መልኩ የጠመድከኝ ምን አድርግቼ ነው?
የሰው ምክር አትሰማማ። ይሄ ድፍን እንዴ ይሄ ይሰማል? አይሰማም፣ አይሰማም። ምከረው ምከራ እምቢ ካለ መከራ ይምከረው ይላል ተረቱ ነው።
ይህ ሁሉ ተረት እኔ ላይ እ? እኔ ወንድም አይደለሁም?
ኋላ እኔ ማንዴ ላይ ነው እኔ ማንዴ የተስተካከልኩት።
እሺ በኋላ ሙድ እንዲያስገብኝ የምትቀር እንዳይመስልሽ አሳያለሁ።
ምን ልታመጣ?
ምን የመሰለች ብርጭቆ የመሰለች ልጅ ጠብሼ ካላሳየው እኔ ዳግም አይደለሁም። እሺ
አቤት አቤት፣ አልቀረብህም። ደግሞ አንተም ብሎ ጠባሽ ይሄ ልምጭ።
ቆይ ግን ዛሬ እንዴት ልትመጣ ቻልክ?
ከዚህ በኋላ እኔ ነኝ ሁሌ ወደ ቤት የማደርስሽ።
ቆይ ደግሞ ይህችን ነገር ከየት ነው ያመጣት?
ይሄማ አዲስ style ነው። ከዚህ በኋላ ግን ልመንሽ።
ቆይ ትናንትና ያሬድን አግኝተው ነበር እንዴ?
አዎ አግኝቼው ነበር።
ቆይ ምን ነገር?
ብዙ ነገር።
ሰማኛለህ ፎንቄ፣ የማይሆን ነገር ለማድረግ አስብና የኔን ያንተ ነገር ያበቃለታል። እሺ።
አታስቢ፣ ሜል ፎል አልሰራም። እሺ።
ቆይ ምን ለማድረግ ነበር ስዶልቱኝ ነበር?
ምንም ያው እኔም አንቺን ወደ ቤት እሱም ደግሞ ፎንቆን ወደ ቤት ለማድረስ ብቻ።
አይ ጥሩ፣ እንደዛ ከሆነ አሪፍ ነው። በቃ አሁን ቶሎ ቶሎ እንሂድ።
ምን አለ ዛሬ ነበር ሞተር ማምጣት የነበረብኝ።
ምን ትቀልዳለህ እንዴ? እኔ ባለፈው ድንጋጤ እስከ ዛሬ ድረስ ከውስጥ ያልወጣም። እሺ ጭራሽ ሞተር ምናምን ትላለህ።
Style በቃ።
ደፋ።